አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ስለ ሸዋል ስድስቶቹ ቀናቶች ጾም ልንገራችሁ፣ ላስታውሳችሁ። قال النبي صلى الله عليه وسلم: من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ላይ ምን አሉ? የረመዳንን ወር ጾሞ ከዚያም ከቀጣዩ ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው ዓመቱን ሙሉ የጾመ ያክል ተደርጎ ከአላህ ዘንድ ይያዝለታል ብለዋል። በጣም ትልቅ የሆነ ምንዳ በትንሽ ስራ ማለት ነው። አስባችሁታል? ወር ከ6 ቀን ጾምክ ማለት የረመዳን ወር አለ። ከዚያ ቀጣይ ደግሞ ስድስቶቹን ቀናቶች ካስከተልክ ዓመቱን ሙሉ ጾሟል ተብሎ ከአላህ ስብሐነሁ ወተዓላ ዘንድ ልክ ዓመቱን ሙሉ በጾም እንዳሳለፍክ ይያዝልሃል። እንዳያልፋችሁ። ምንዳው በጣም ትልቅ ነው እንደተገለጸው ማለት ነው። እና ይሄንን ከነገ ጀምራችሁ መጾም ትችላላችሁ። ግልጽ ነው አይደለ? በሸዋል ወር ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሸዋል ደግሞ ገብቷል። ስለዚህ ከነገ ጀምራችሁ እስከ ወሩ እስኪያልቅ ድረስ መጾም ትችላላችሁ። እዚህ ላይ የምትጠይቁት ጥያቄ ሊኖር ይችላል። እርሱ ምንድን ነው? በተከታታይ ነው መጾም ያለብን ወይንስ እያፈራረቅን መጾም እንችላለን? አንድ ቀን መጾም፣ አንድ ቀን መፍታት። በዚህ መሰረት ስድስቷን ቀን ወሩ እስኪያልቅ ድረስ መጾም እንችላለን። ሁለቱንም ትችላላችሁ። ከፈለጋችሁ አከታትላችሁ መጾም፣ ከፈለጋችሁ ደግሞ አነጣጥላችሁ መጾም ትችላላችሁ። ግልጽ ነው አይደለም? በላቸው አከታትላችሁ ብትጾሙ ነው። ግልጽ ነው። ምክንያቱም መቼ እንደምንሞት አናውቀውም። ቶሎ አከታትለን ይሄንን የሱና ጾም ምንዳ ጾመን ብንሞት ነው በላጩ። ግልጽ ነው አይደለም? ስለዚህ በሁለቱም መንገድ ይቻላል። በላጩ አከታትሎ መጾሙ የሚለው ነው። እዚህ ላይ ሌላ ነገር ልታነሱ ትችላላችሁ። እርሱ ምንድን ነው? የረመዳን ቀዳ ያለብን ሰዎች መጀመሪያ መጾም ያለብን የረመዳንን ቀዳ ነው ወይንስ ስድስቱን ብላችሁ ከጠየቃችሁ በዑለሞች መካከል ሁለት አይነት ሀሳብ አለ። ነገር ግን አመዛኙና በላጩ የትኛው ነው? ቀዳ ያለበት ሰው ዋጅብ ጾም ነውና ያቀዳው መጀመሪያ ዋጅቡን መጾም አለበት፣ ያለበትን ቀዳ። ግልጽ ነው አይደለም? ስድስቶቹ ሱና ናቸው። እነዚህ አሁን ደግሞ የሸዋል ቀናቶቹ ከዋጅብና ከሱና መቀደም ያለበት የቱ ነው? ዋጅቡ መቀደም አለበት። ስለዚህ መጀመሪያ ያለባችሁን ቀዳ ዋጅቡን ጽሙና ከዚያ ሱናዎችን ስድስቶችን ቀናቶች ትጾማላችሁ ማለት ነው። ሊአን ልዋጅብ ሙቀደም ዐለ ሱና፣ ዋጅብ ተግባር ግዴታ የሆነ ተግባር ከሱና ተግባራቶች ይቀደማልና፣ ስለዚህ ያለባችሁን የረመዳን ቀዳ መጀመሪያ ጹሙ፣ ከዚያም በኋላ ሱናዎችን ጹሙ። وهذا ما أفتى به العلماء الكبار في هذا العصر، وعلى رأسهم الشيخ العلامة عبد العزيز بن باز وابن عثيمين والألباني وصالح الفوزان وغيرهم من أهل العلم الكبار. السلام عليكم ورحمة الله وبركاته። እንዳልፋችሁ ጽሙት፣ አላህ ይቀበላችሁ። የእስከ ዛሬውን ተግባራቶቻችሁን አላህ ይቀበላችሁ። አሰላሙ አለይኩም።